ባንቺ ፍቅር ተመርክዞ።
ቢያስቸግረኝ ፍጹም ልቤን አደንዝዞ ተረታዊ ባንቺ ፍቅር ተይዤ ቁጭ ብዬ ቀረውልሽ ሰክጄ።
Wow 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 wow! ጠላት ይገባል ማለት የሆነ ሰይጣንም ሹክ ይላል ሰውን እና የሚዋደዱ ሰዎች ደግሞ ይጋጫሉ። የሰው ልጅ ሆኖ ማይጋጭ የለም። ያም ጊዜ አልፏል፣ እግዚአብሔር ይመስገን። አንተም በይቅርታ ተመልሰ ይቅርታዬን ስለተቀበልክም ይቅርታም ስላልከኝም ሁሉ ነገር ስለተፈታ በጣም ደስተኛ ነኝ። እሷም ደግሞ ተሸንፋ እኔ መሸነፍ ሲገባኝ እሷ ተሸንፋ እኔን አሸንፋኝ ይቅርታ ብላኝ ዳግም ህይወታችንን እንደ አዲስ ስለጀመርንም በጣም ደስ ብሎኛል። ራሳችሁ የምትሉት ሰው ያስፈልጋል። ያ ሰው ደግሞ ለህይወታችሁ እንደ ተጨማሪ ሳይሆን እንደ ዋነኝነት ነው የሚያገለግለን ማለት ነው። ለምሳሌ እሷ ለኔ ተጨማሪ አይደለችም፣ ተረዳኸኝ? እሷ ለኔ ዋናዬ ናት ማለት ነው።
ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ቤተሰቦች ዛሬም ትንሽ አልተሻለኝም፣ ጉንፋን ነገር ይዞኛል። ለዛ ነውና እንዴት ናችሁ እናንተ? በያላችሁበት በድጋሚ ሰላማችሁ ብዝት ይበልኝ። እንግዲህ ዛሬ ቤተሰቦች ወደ እናንተ ተመልሼላችሁ መጥቻለሁ። በዚህ ሁለት ቀን ትንሽ ያላሰብኩት ነገር ተፈጥሯል። ምክንያቱም እኔ ያሰብኩት ሌላ ነበር፣ ግን አላዛር እና ቤዛ ይቅርታ ወደ መጠየቅ መጥተዋል። ትንሱ ናት። ያው ትንሱ በዚሁ አጋጣሚ አመሰግናለሁ። እግዚአብሔር ያክብርልኝ፣ ጥሩ ደረጃ ያድርስሽ። በጣም ትሁትና ሚስኪን ልጅ ነሽ እና እግዚአብሔር አምላክ ትልቅ ደረጃ ያድርስሽ። እና ቤተሰቦች አንዳንድ ሰዎች እኔ ላይም እየፈረዳችሁ የነበራችሁ ሰዎች አላችሁ። ይቅርታ አድርግላት፣ ይቅርታ ተደራረጉ ምናምን ነገር የምትሉ ሰዎች አላችሁ። ልክ ናችሁ። ይቅርታ ማድረግ በጣም ትልቅነት ነው፣ ትንሽነት አይደለም። እኔ ትንሽነት ነው አላልኩኝም። ይቅርታ መጠየቅም ትልቅነትም ነው፣ ማስተዋልም ነው፣ ጥበበኝነትም ነው። እና እኔ ምን አላችሁ መሰላችሁ ቤተሰቦች፣ አንዳንዴ ይቅርታ ማታደርጉለት ሰው አለ፣ ወይም ደግሞ አለ አይደል ይቅርታ ማይገባው ሰው አለ። እኔ ዝም ብዬ ይቅርታ ማለት አላቀተኝም። በቃ እሺ ሰው ይቅርታ አድርጌያለሁ፣ ችግር የለውም፣ እስከዛሬ ስላጠፋችሁት ሁሉም ነገር ይቅርታ ብያለሁ ምናምናም ብዬ ዝም ብዬ አስመስዬ መተው እችላለሁ። ግን ማስመሰሉ የሚባል ነገር ስለማልፈልግ ነው። የይቅርታ ትርጉም ታውቁታላችሁ፣ ለእናንተ አልነግራችሁ። የይቅርታ ትርጉም ማለት ከዚህ በፊት የሰው ልጅ already ተደባድባችሁ ሊሆን ይችላል፣ ብዙ ነገር ተባብላችሁ ሊሆን ይችላል እና ይቅርታ ስትጠያየቁ ያ ነገር መተው ነው። ያ ነገር ትታችሁለት፣ ሁሉም ነገር ትታችሁለት ነው ይቅርታ የምትጠያየቁት እና ይቅርታ የምታደርጉለትም ይቅርታ የምትጠይቁትም ከዚህ በፊት የነበረው ነገር ሁሉም ነገር ትታችሁ ነው እና እኔ ደግሞ መተው አልችልም። ቤዛ ያደረገችኝ ነገር ወይም ደግሞ አልነግራችሁም፣ ለእናንተ ምን ምን እንደተፈጠረ ስለምታውቁት አልነግራችሁም። እና ያ ነገር እኔ አሁን ላይ መተው አልችልም። እውነቱ ስነግራችሁ አንዳንዴ በራሳችሁ ስታዩት ይከብዳል። የምሬ ነው። እግዚአብሔር እንደዛ ብቻ ከባድ ነው። እኔ አላዛርን ይቅርታ ብዬዋለሁ። አላዛርን ይቅርታ ከልቤ ነው ይቅርታ ያደረኩለት። እሱም እንደዛው ይቅርታ ተባብለናል። ግን ቤዛን ይቅርታ እኔ ማድረግ አልችልም። ይህን ስላችሁ ደግሞ የሚደብራችሁ ሰዎች አላችሁ። በጣም ይቅርታ፣ በጣም ይቅርታ። ያው አሞኛል ብቻ ዛሬ ብዙ ማውራት አልችልም። በጣም ነው ያመመኝ። አለ አይደል ይከብዳል እንደዛ ሲላችሁ። እኔ ቤዛን እኔን ለማድረግ ወይም ደግሞ ብዙ ነገር ብያለሁ ከዚህ በፊት፣ ይሄ ነገር ይሄ ረብሻ ሁሉ ነገር ከመፈጠሩ በፊት እንደምወዳት እንደማፈቅራት ለእሷ ብዬ ራሴን አጠፋ እንደነበረ ብዙ ነገር ያው የምታውቁት ነገር ነውና ዛሬ ላይ ለእናንተ ድጋሚ አልነግራችሁም እና ያው ትረዱኛላችሁ ብዬ አስባለሁ።
አንዳንድ ሰዎች ትላንትና ምናልባት comment ሳነብ ለምን ማትረዳት፣ ለምን ይቅርታ አታደርግለት፣ የሰው ልጅ ያጠፋል እኮ ምናምን ነገር። አዎ ሁላችንም እዚህ ምድር ላይ ጻድቅ ሰው የለም። ሁላችንም እናጠፋለን፣ ሁላችንም እንትን እንላለን። እኔ ግን ከቤዛ ጋር ድጋሚ መሆን አልፈልግም። እኔ ስለማልፈልግ የሆነ የራሴ ውሳኔና የራሴ አላማ ነው። ገብቷችኋል? አንዳንዴ የምትወስኑ በህይወታችሁ የምትወስኑት ሰው አለና የምትወስኑበት አጋጣሚ አለና እኔ ለዛ ነው በቃ አንዳንድ ሰዎች ግዴታ ከህይወታችሁ ማስወጣት አለባችሁ፣ ግዴታ ከህይወታችሁ መውጣት አለባት፣ ግዴታ ሲሆንባችሁ ማለት ነው። እኔ ቤዛ ለኔ ለማድረግ ብዙ ነገር ለፍቻለሁ፣ ብዙ ነገር አድርጌያለሁ። አሁን ግን አልፈልግም። በቃ አሁን ላይ አልፈልግም። ህይወት እንደሆነ ትቀጥላለች። በጣም በጣም የሚያስጠላ ስራ ሰርቻለሁ። ራሴን እስከ ማጥፋት ድረስ ደርሻለሁ እና በጣም የሚያስጠላ ነገር ነው የዛን ቀን ያደረኩት እና ድጋሚ ወደዛ ህይወት መመለስ አልፈልግም። ድጋሚ ራስን ይሆናል አረ ተስፋ መቁረጥ የሆነ ነገር የሆነ ነገር የሆነ ነገር እንደዛ አይነት ሁኔታ ውስጥ መግባት አልፈልግም ጭራሽ ስለማልፈልግ ነውና አንዳንድ ሰዎች ተረዱኝ። በቃ እኔ ከቤዛ ጋር ካሁን በኋላ መሆን አልፈልግም። So የራሷን ህይወት መኖር ትችላለች። እግዚአብሔር አምላክ ደስተኛ ያድርጋት። ሰላሟን፣ ጤናዋን፣ ፍቅሯን ሁሉም ነገር መልሶላት በሰላም ትኖር። አሁንም ሰላሟን እመኝላታለሁ፣ ደስታዋን እመኝላታለሁ። ግን ከእሷ ጋር ዳግመኛ እንደ በፊቱ መቀጠል አልፈልግም። ይሄ የመጨረሻ ስለ ቤዛ ማወራው ንግግር ነው። እርግጠኛ ሆኜ ልንገራችሁ፣ ምናልባት ትናንትናም ባለፈው ዕለት እምነትን ሱና አላዛርም ስለነበሩ የኔን ሀሳብ በደንብ ያልገባችሁ ሰዎች ካላችሁ ዛሬ በደንብ ሀሳቤ ልንገራችሁ። ከአሁን በኋላ ከቤዛ ጋር መሆን ስለማልፈልግ ነው ይቅርታም ያላደረኩላትም ይቅርታ ማድረግም ያልፈለግኩት ከቤዛ ጋር መሆን ስለማልፈልግ ነው። ለዛ ነው እና ያው ይገባኛል፣ ሴት ልጅ ናት ምናምን ነገር ግን አልፈልግም። በቃ በጣም የተጎዳው ሰው ነኝ ከምላችሁ በላይ በቤዛ ዙሪያ በጣም ተጎድቻለሁ እና ድጋሚ ደግሞ መጎዳት አልፈልግም። ድጋሚ የሆነ ቁስል ውስጥ ወይም ደግሞ የሆነ ነገር ውስጥ መግባት አልፈልግም። አሁን ራሱ ከዛ ነገር አልወጣሁም አይደለም እንትን ለማለት እና በቃ ሰላሜን ነው የምፈልገው። አሁን ላይ የራሴን ሰላም ነው የምፈልገው። ህይወቴን ደስተኛ አድርጌ መኖር ነው የምፈልገው። So አንዳንድ ሰዎች አታስጨንቁኝ። ለእናንተ መልስ እንዲሆን ነው ዛሬ ወደ እናንተ የመጣሁት እና ትንሽ የራሴ ነገር ላድርግ ብዬ ያው ትንሱ ለኔ ብላ ብዙ ነገር ለፍታለች፣ ብዙ ነገር አድርጋለች። አጠገቤ ነበረች፣ በህመሜም ሰዓትም በብዙም ነገር ሰዓት አጠገቤ ነበረች እና እሷንም ዛሬ ላመሰግናት እፈልጋለሁ። ከዚህ በፊት አመስግኛታለሁ፣ ግን ያው ብዙም አይደለም። ዛሬ ግን በስነ ስርዓት እሷንም ማመስገን እፈልጋለሁ እና ደግሞ አላዛርና እሷም እንደ በፊታቸው አንድ ላይ እንዲሆኑ እፈልጋለሁ። ሁለቱንም ጠርቻቸዋለሁ። አንድ ላይ እንዲሆኑ እፈልጋለሁ። ያስቀናሉ፣ ደስ ይላሉ እና ያው ብቻ ሁለቱ አንድ ላይ እንዲሆኑ እፈልጋለሁ። በጣም ደስ የሚሉ ጥንዶች ናቸው፣ ያስቀናሉ። አላዛር በዚህ ብቻ ከኔ ጋር ግብ ግብ ተፈጥሯል፣ ያለመግባባት ነገር ተፈጥሯል፣ ብዙ ነገር ተፈጥሯል። ግን ከዛ በፊት አላዛርን አውቀዋለሁ እኔ ምን አይነት ልጅ እንደነበረ፣ ምን አይነት አስተሳሰብ እንዳለው፣ ምን አይነት ብቻ አለ አይደል አውቀዋለሁ ከዚህ በፊት በጣም ደስ የሚል ልጅና ለሰዎች አሳቢ፣ የሰዎች እድገት ይፈልግ ሰው ነው።
ስለማን እያወራ?
እንዴት ነሽ?
ደህና ነኝ።
እንዴት ነሽ? ስለ አላዛር ተሽሎኛል።
አሁንም አልተሻለም።
ተሽሎኛል ማለት ማመስገን ጥሩ ነው ተብያለሁ።
ተመስገን እያልክ ነው።
ተመስገን ጌታዬ ሆይ።
አይ ጥሩ ነው።
ስንት አሉ አይደለም እኔ እዚች ጋር ታምያለሁ ብዬ እየሄድኩ እኮ ነው፣ እየተንቀሳቀስኩ ነው፣ እየበላሁ ነው፣ እየጠጣሁ ነው። አሉ እኮ በየሆስፒታሉ በየቤቱ ስንት አመት ከፍራሽ ሳይነሱ ከአልጋ ሳይነሱ የሚኖሩ ስንት አይነት ሰዎች አሉና እኔ በዚህ ሰዓት አይደለም ማማረር ተመስገን ራሱ ለማለት እንትን ይላል እና የምሬን ነው። አንዳንዴ ባማረርን ቁጥር ነው ችግሮችንም ሁሉም ነገር የሚባባሰውና ተመስገን ማለቱ አይከፋም። ምክንያቱም ከአንቺ የባሱ ሰዎችን ማሰብ አለብሽ። እኔ ስታመም እዛች ጋር መሄድ ያቃተው አለ፣ በእግሩ ማይንቀሳቀስ ሰው አለ፣ ብዙ ሰው አለ እና እነሱ እያየሽ ገብቶሻል አይደል? ማማረር አይጠበቅብሽ እና እነሱንም በያሉበት ፈጣሪ አምላክ ይማራቸው፣ በያሉበት ሰላሙን ጤናውን ይመልስላቸው ላለው ዛሬ ለአንድ ነገር ነው የጠራሁሽ ትንሱዬ። ምን መሰለሽ?
ደግሞ ደስ ብሎኛል፣ ሰላም ስላወረዳችሁ ነው።
ችግሮች ተነስተዋል። በእኔም በአንቺም ባላዛርም በቤዛም መሀል ችግሮች ነበሩ። በዛ ችግሮች መሀል አንቺ አጠገቤ ነበርሽ፣ ከጎኔ ነበርሽ፣ አይዞህ እያልሽኝ ነበርና በህመሜም ሰዓት በደበረኝም ሰዓት አጠገቤ ነበርሽና ዛሬ ላመሰግንሽ እፈልጋለሁ።
ኧረ ችግር የለም።
የበረተ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አይመሰጋገንም
እኮ ይሁን ቢሆንም አይ no እንደዛ አስቤ አይ እግዚአብሔር እንደዛ አይደለም፣ እንደዛ አስቤ ሳይሆን ስላደረግሽልኝ ውለታ፣ ምክንያቱም የሰው ልጅ በክፉ ቀን የደረሰላችሁ ሰዎች አትረሷቸውም እና ለዛ ነው አንቺ ደግሞ በክፉ ቀን ደረሰሽልኛል እና በጣም አመሰግናለሁ።
አይደለም።
እግዚአብሔር ያክብርልኝ። እግዚአብሔር ትልቅ ደረጃ ያድርስልሽ፣ ያሰብሽው ይሳካልሽ። ካላዛር ጋር ውለዱ ክበዱ እና ያው ዝም
እየመረከኝ ነው። አንተ ግን ጉንፋኑ ኃይለኛ ነው። አይን ራሱ እያለቀሰ ነው።
እና ብቻ ይሁን ችግር የለውም። ይሄ የኔ መታየው normal ነው እና የምር በጣም አመሰግናለሁ።
ለመልካም ምኞት አመሰግናለሁ ይፋ። አንተም ግን ያው ከቤዛ ጋር ያለው ነገር አስተካክላችሁ፣ የምሬን ነው።
አይ ይኸውልሽ ትንሽዬ
አስተካከልክ አይደል? አሁን ደግሞ የራስ ህይወት ብታስተካክል ደስ ይለኛል።
አይ ምን አለ መሰለሽ
ስናያችሁ እኔም ቤተሰብም ሲያያችሁ ደስ ይላችኋል ብዬ አስባለሁ። እና ያው ቤዛ መልካም ልጅ ናት። By the way እንደምታውቋት አይደለችም። ከቪዲዮ ውጭም ደግሞ ቢያውቋት የምሬን ነው በጣም መልካም ሰው ናት።
No, no, no ተንሱዬ ይኸውልሽ አንደኛ ነገር ዛሬ ስለሷ እንድታወሪ አልፈልግም። ለምን መሰለሽ አንዳንዴ በህይወትሽ ግዴታ ማስወጣት ያለብሽ አካል አለ ወይ ደግሞ ማስወጣት ያለብሽ ሰው አለ። ያ ሰውን ካላስወጣሽው ድጋሚ ህይወትሽን እየበጠበጥሽ፣ ድጋሚ ህይወትሽን እያበላሸሽ ሰላም ያለው ህይወትን አትኖሪም። እና እኔ አንዳንድ ሰዎችን በማራቅ አምናለሁ። ገብቶሻል? በቃ ያንቺ ያልሆኑ አላስፈላጊ ሰዎች ከአንቺ ህይወት ግዴታ ማስወጣት አለብሽ እና ቤዛ ደግሞ ለእኔ ህይወት አስፈላጊ ሴት አይደለችም ብዬ አሁን ላይ አምኜ ተቀብያለሁ። So ከህይወቴ አስወጥቻታለሁ። ድጋሚ ህይወቴን መበጥበጥም ሆነ ድጋሚ ህይወቴን ማበላሸትም ሆነ ስለማልፈልግ አዲስ ህይወት የራሴን ህይወት መኖር ነው የምፈልገው። እሷም የራሷን ህይወት እንድትኖር ባለችበት ሰላሟ፣ ደስታዋ፣ ፍቅሯ ይብዛላት። እኔ ሰላሟን እመኝላታለሁ። የምሬን ነው። ሰላሟን
የመሰናበቻ እንትን እኮ ነው እያልክ ያለው።
አሁንም መሰናበቻ ነው። Already ያው እኔም ትናንትና ከትናንት ወዲያም ይቅርታዋን ያልተቀበልኳት በዚህ ምክንያት ነው። ይቅርታዋን ተቀብዬ
እንዴ ቆይ ይቅርታ ብትቀበል ምን ችግር አለ?
No ይኸውልሽ ያልገባሽ ነገር ተንሱ ምን አለ መሰለሽ፣ ይቅርታዋን መቀበል እንደ ማንኛውም ሰው ይቅርታዋን ተቀብዬ ውስጤ ላይ ግን ቂም ይዤ ውስጤ ላይ የሆነ ነገር ይዤ ይቅርታዋን ተቀብዬ ምንም እኔ ወርሶ ይቅርታ አላደረኩላትም። ገብቶሻል አይደል? ይቅርታ ማድረግ ቅድም እየተናገርኩ ነበር አንቺ ሳትመጪ በፊት እኔና አንቺ ለምሳሌ ከተቀያየምን ሁሉም ነገር ግፍ አድርገህ ትተሽ ነው ይቅርታ የምትጠያይቂው አይደል? No እሱ እኔ ደግሞ ያ ነገር መተው አልችልም። መተው ስለማልችል ደግሞ ይቅርታም ደግሞ ማድረግ አልችልም። ይሄ የራሴ የሆነ ውሳኔና የራሴ የሆነ እቅድ ነው። ዛሬ ግን ስለዚህ ጉዳይ ሳይሆን ስለ ራስሽ ህይወት
የራስሽ ህይወት
አንዳንድ ነገር እንድትነግሪኝ እፈልጋለሁ። ስለ አላዛር። አላዛር ምን አይነት ልጅ ነው? ምን አይነት ጊዜ ነበር ያሳለፋችሁት? የድሮ ቪዲዮ አይ ነበር፣ የዛሬ ስንት ወር እንደሆነ ብቻ አሪፍ አሪፍ ቆንጆ ቆንጆ ቪዲዮ ስትለቁ አይ ነበር እና ደስ ትሉኝ ነበር፣ ታስቀኑኝ ነበር። አላዛር ምን አይነት ሰው ነው? እኔ አውቀዋለሁ አላዛር ምን አይነት ሰው እንደሆነ ከዚህ በፊት ከአንቺ ጋር ብዙ ምን ተሳትሉ በፊት እኔ አውቀዋለሁ አላዛር ምን አይነት ልጅ እንደሆነ፣ ምን አይነት አስተሳሰብ እንዳለው አውቀዋለሁ። ግን ያው የፍቅር ምን ነበር ይባላል ከፍቅር አጋር ጋር ሲሆን ደግሞ የበለጠ ያው የሰው ልጅ ትገመግሙታላችሁ። እና አላዛር ምን አይነት ሰው ነው ለአንቺ? No በጥሉ እንዳታነሽ ለመሰለሽ የጥሉ ሀሳብ የሰው ልጅ ስሜታዊ ሆኖ የሆነ ነገር ሊያወራ ይችላል። ስሜታዊ ሆኖ የሆነ ነገር ሊያደርግ ይችላል። ስለዚህ በስሜታዊ የሚያወርጠው ነገር እንዳትናገሪ። አላዛር ምን አይነት ልጅ እንደሆነ እኔ አውቀዋለሁ። ሲጀመር ይሄ ረብሻ ላይ አላዛር አልመሰለኝም፣ ሌላ አላዛር ነው የመሰለኝ። እና ምን አይነት ልጅ ነው ላንቺ አላዛር? ላንቺ አሁን ለምሳሌ ፍቅረኛ አለሽ ተብለሽ ተጠይቀሽ፣ አዎ ፍቅረኛሽ ምን አይነት ልጅ ነው ተብሎ ቢጠየቅ ምን አይነት መልስ ትመልሻለሽ? የምሬ ነው እግዚአብሔር
ላስብበት።
የፍቅር ጥያቄ ነው እንዴ ጠየኩሽ? ላስብበት አላለችም እንዴ?
ያው አላዛር ማለት ያው ያውቁታል፣ የዋህ ልጅ ነው፣ መልካም ሰው ነው።
ሐኪም ቤት ሊሄድ ስለሆነ መናገር ያለብሽ ነገር ቶሎ ብለሽ ተናገሪ። ስላመመኝ።
እሺ።
አትፈሪ። አይ normal ያለ just ግልጽ የሰው ልጅ
ማለት ያው በቃ እንዳልኳችሁ የዋህ ነው፣ ለሰዎች ጥሩ ሀሳቢ ሰው ነው፣ የስራ ሰው ነው።
ላንቺስ?
የስራ ሰው ነው።
ላንቺ እንዴት ነው ያስበው?
ለኔ ያው ጥሩ አፍቃሪ ነው።
እንዴት ምን ላይ ነው ግን የተገናኛችሁት እናንተ? እንዴት ነው የተገናኛችሁት? የመጀመሪያ Okay፣ ማሚ እንዴት አገኘሻት አንቺ?
በማሚ ነው የተገናኘ ነው። የእሱ እናቱ በጣም መልካም ሰው ናት። እንደው ካላዛር ይልቅ ስለ እሷ ሳወራ የሚሰማኝ ስሜት አለና እሷ በጣም መልካም፣ ለልጆቿ፣ ለሌላ ሰው even አንተን ራሷ አሁን ቤቷ ብትሄድ እንደ ልጇ አድርጋ መቀበል የምትችል አይነት ሰው ናት እና በጣም የዋህ፣ ቅን፣ እኔ እንጃ ስለ እሷ ሳወራ የምሬን ነው ቃላቶች ያጥሩኛል እና በጣም መልካም ሴት ናት። ያው በእሷ በኩል ነው አላዛርን ያገኘሁት።
አላዛርስ እንደሷ ሆኖ በእሷ ወጥቶልሽ ታስቢያለሽ? ግን ስለ ፍቅረኛሽ ስታወሪ ትሽኮረመሚያለሽ። ለእሱ ብቻ ነው መንገር የምትፈልጊው? ሌላ ሰው መንገር አትፈልጊም ነው?
አይ እፈልጋለሁ እኮ፣ ያው በቃ ጥሩ አፍቃሪ ነው፣ በጣም መልካም ሰው ነው። በቃ ከዚህ በላይ ምን ይባላል?
አይ ልክ ነሽ እኮ። እኔ እንድታወሪ ያው ምናልባት እዚች ጋር ያላፈቀሩ ሰዎች አሉ፣ ወይም ደግሞ ያፈቀሩ ሰዎች አሉ።
ለእነሱ ሞራል ብዬ እኮ ነው።
የምር ነው። አንዳንዴ ፍቅር እንደሚጎዳው ሁሉ ፍቅርም ይጠቅማል። እንትን ምን አለ መሰላችሁ፣ አንዳንዴ እኔ እውነቱ ስነግራችሁ ፍቅር በባህሪው ብዙ ነገር ይዞ ይመጣል። ጥሩ ነገርም ይዞ ይመጣል፣ መጥፎ ነገርም ይዞ ይመጣል።
ማለት ብዙ ያጣሁትን ፍቅር ካላዛር አግኝቻለሁ።
So ትንሱ ያው ብዙ ቢጀነጅናት ሰው ነበር ማለት ነው።
ያው ሴት ስትሆን ያለ ነው ሁሉም ጋር፣ ወንድም ስትሆን የሚጀነጅን የለም።
እኔ እስካሁን አላጋጠመኝም።
የኔ ሀሳብ ባንቺ ፍቅር ተመርክዞ ተረታሁኝ ባንቺ ፍቅር ተይዤ፣ አሃ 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 ቁጭ ብዬ ቀረሁልሽ ፈዝዤ፣ አሃ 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 እምባዬ ፈሰሰልሽ።
ጊልዶ ካሳ። Wow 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 wow።
አመሰግናለሁ።
እንካስት እስካሁን እኛ ብዙ ነገር አወራን።
ረጅም ነው ልስበረው?
ስለ አንተ አውርተናል፣ ስለ እሷ አውርተናል። ዛሬ ግን አንድ ነገር ልታወራ እፈልጋለሁ።
ምን?
ከዚህ በፊት ብዙ ነገር ተባብለናል። እናንተም ከጸቡ በፊት፣ ይሄ ጸቡ እንደውም ትንሽ ጊዜ ነው። እናንተ ከዛ በፊት ብዙ ጊዜያቶችን አብረን ቁጭ ብለን ብዙ ነገር አውርተናል፣ ብዙ ነገር አውግተናል። ስለ ህይወት ትመክረኝ ነበር፣ ስለ ስራ፣ ስለ ብር አያያዝ፣ ስለ ብዙ ነገር ትመክረኝ ነበርና ከአንተ ብዙ ትምህርቶችን ወስጃለሁ። ይሄኛውን ረብሻውን already አልፏል፣ ያለፈ ነገር ነው። ግን ከዛ በፊት ብዙ ነገር ለህይወት ያስፈላጊ ነገሮችን ነግረኝ እኔም የተጠቀምኩበት ነገር አለ እና ለዛም ነገር አመሰግናለሁ። ዛሬ ግን የሆነ ነገር እንድታወራ እፈልጋለሁ በእኔ ፊት፣ ምክንያቱም
እንደዚህ ልሆን ጀርባ ሰጥቷል ተመልካች።
እንደፈለግሽ እና ለትንሱ የሆነ ነገር ብትላት በዚሁ እያለን፣ እሷ ትንሽ ስለ አንተ ስጠይቃት አፈረችና።
አላፈርኩም። ሌላው ሰው single ኦች ብዙ ስላሉ
ለእነሱ አስበሽ ነው?
ብዬ ነው።
ያው እነሱ ደግሞ ይሄ ነገር ሲያዩ ነው የሚነሳሱት።
እውነት ነው
አይደል? ይሄ ነገር ካላዩ እነሱም ለማፍቀር አይነሳሱም እና ይሄ ነገር ሲያዩ ለማፍቀር ይነሳሳሉ። ለካ ፍቅር እንደዚህ ነው ወይ ይባላል። እና ከእናንተ ፍቅር ምንድነው የምንማረው? እሷ ትንሽ ስጠይቃት ያ ትንሱ አፈረች። አንተ ግን አሁን ሳታፍር፣ ምክንያቱም የአንተ ነገር እኔ በጣም ይመቸኛል። አስተውለህ ነው የምትናገረው አንዳንድ ነገሮች። ከዚህ በፊት የረብሻው ላይ በስሜት የተናገርካቸው ንግግሮች አሉ፣ ግን እሱ ሳይሆን አንተ ስትናገር ደስ የሚል ንግግር ትናገራለህ እና ዛሬ ያ ነገር እንድትናገር ስለፈለግኩ ነው በእኔ ፊት። Audience ኦችም ከአንተ የሚጠቀሙት ነገር ካለ እንዲወስዱ ነው የፈለግኩት።
እሺ፣ በመጀመሪያ እንግዲህ ያው በመካከላችን ብዙ ያው አንዳንዴ ጠላት ይገባል ማለት የሆነ ሰይጣንም ሹክ ይላል ሰውን እና የሚዋደዱ ሰዎች ደግሞ ይጋጫሉ። የሰው ልጅ ሆኖ ማይጋጭ የለም። ያም ጊዜ አልፏል፣ እግዚአብሔር ይመስገን። አንተም በይቅርታ ተመልሰ ይቅርታዬን ስለተቀበልክም ይቅርታም ስላልከኝም ሁሉ ነገር ስለተፈታ በጣም ደስተኛ ነኝ። እሷም ደግሞ ተሸንፋ እኔ መሸነፍ ሲገባኝ እሷ ተሸንፋ እኔን አሸንፋኝ ይቅርታ ብላኝ ዳግም ህይወታችንን እንደ አዲስ ስለጀመርንም በጣም ደስ ብሎኛል። አንዳንዴ ግጭት ብዙ ነገር ያስተምራል። የምትወደውን ሰው የምታውቀው ስትርቀው ነው። የምታፈቅረውን ሰው የእሱ ሰውዬ ዋጋ የማንም ሰው ዋጋ የሚገባ ከአጠገብ ሲርቅ የእሱ ቦታ ጉለቱን ስታቅ ነውና እንግዲህ ማን ባጣኋቸው ጊዜያቶች ውስጥ ብዙ ነገሮችን ተምሬያለሁ። ማለት ለካ የሰው ልጅ ምግብ፣ መጠጥ እንደሚያስፈልገው ሁሉ ለካ ሰውም በዛው ልክ ያስፈልገዋል። እንደ መሰረታዊ ነገር ነው። ሰው ተጨማሪ አይደለም። አንዳንድ አብዛኛው ሰው አሁን ላይ በተለይ ወደ ብቸኝነትን የሚመርጥበት time ነው። ሰው ምን ያደርግልኛል የሚልበት time ነው። ግን ሰው ልጅ ለሰው መድኃኒቱ ነው። በቃ ይሄ እርግጠኛ ሆኜ የምናገረው ነገር ለማናችሁም ሰው ቢሆን የራሳችሁ የምትሉት ሰው ያስፈልጋል። ያ ሰው ደግሞ ለህይወታችሁ እንደ ተጨማሪ ሳይሆን እንደ ዋነኝነት ነው የሚያገለግለን ማለት ነው። ለምሳሌ እሷ ለኔ ተጨማሪ አይደለችም። ተረዳኸኝ? እሷ ለኔ ዋናዬ ናት ማለት ነው። ስለዚህ በህይወታችሁ ላይ ፍቅር የሚባለው ነገር የምታውቁት ፍቅር by the way ስሜት ነው። ስሜት ደግሞ የሚያድግ እየሰፋ እየሰፋ የሚሄድ ነው። ግን ደግሞ ሰውየው ደግሞ ከፍቅር የበለጠ ነው። ተረድተኛ? ያ ሰው ስታገኙት፣ ያ ሰው አብሯችሁ ሲሆን፣ ያ ሰው አብሯችሁ ሲጫወት፣ ሳቁ፣ ደስታው፣ ጭቅጭቁ፣ ሁሉ ነገሩ በቃ ነገረ ስራው በሙሉ ይናፍቃል፣ በአይን ውል ውል ይላል እና በጣም ደስ የሚል ፍቅር ነው። ስለዚህ ለማናችሁ የምመክራችሁ ነገር ቢኖር በፍቅር ውስጥ ብዙ አይነት ነገሮች አሉ። ከኛም ፍቅር ብዙ ነገር እንትን ብለዋል እና ከኛ እንዲማሩ የምንፈልገው ነገር አለ ብዬ ማስበው አንድ ነገር ነው። እሱም ማፍቀር፣ ያፈቀሩት ሰው ጋር አብሮ መኖር፣ ከዛ ደግሞ የሚፈጠረውን ደግሞ challenge መቋቋም። እኛ እዚህ ጋር የህይወታችንን ጥቂቱን ነገር ስናካፍላቸው እነሱ በብዙ የተፈተኑ ብዙ ፍቅሮች አሉ። ስለዚህ እነ ከሌ እንኳን እንዲተፈተነው አብረው እየኖሩ አይደል እንዴ የሚለውን ነገር እንዲማሩበት እንፈልጋለን። እና ፍቅር በጣም መልካም ለሰው ልጅ ምግብ፣ መጠለያ፣ ምግብ እንደሚያስፈልገው ሁሉ ግዴታ ፍቅርም ያስፈልገዋል ባይ ነኝ።
ምን አለ መሰለህ አላዛር፣ አሁን አብዛኛው ወደ ብቸኝነት አብዛኛው ሰው የሚመርጠው ግጭት ይኖራል ለሁለት ሲሆን እና ብቻህን ስትሆን አንድ አይደለም፣ ግጭት ይኖራል። እኔ ምን ብዬ አስባለሁ፣ የሰው ልጅ ሁሌም በህይወቱ ዘመን ፈተና ከሌለ ወይም ደግሞ እየተፈተነ ካልሆነ ወይም ደግሞ ተስፋ ወደ መቁረጥ ወይም ደግሞ የሆነ ነገር miss ብቻ ማያደርግ ከሆነ ህይወትን እየኖረ አይደለም ብዬ አስባለሁ። የሰው ልጅ በህይወት ሲኖር የሆነ ሊያጋጥመው የሚችል አንድ የሆነ ችግር ሊኖር ይገባል። ያን ነገር እየቀረፈ ያ ነገር እያስተካከለ ሲሄድ ነው ህይወትን እያጣጣመ የሚሄደው ወይም ደግሞ ህይወት የሚጣፍጠው ያ ነገር ሲሆን ነው እንጂ ሁሌ ብቸኛነት፣ ሁሌ ሰላም መፈለግ፣ ሁሌ የሆነ ነገር መፈለግ ህይወትን ጣዕም ይሰጠዋል ብዬ አላስብም። እና ምን ትመክራቸዋለህ? አሁን ለምሳሌ እዚህ ብቸኛ የሆኑ ሰዎች አሉ። አሁን ቅድም ስላነሳው ነው ብቸኝነት የመረጡ ሰዎች አሉ። ብቸኝነት የመረጡበት ምክንያት እውነቱ ስነግርህ ሰላምን ፈልገው ነው፣ ሰላምን መርጠው ነው። ግን ደግሞ ቅድም እያልክ ነበር እሷ ተጨማሪ ሴት አይደለችም ለእኔ ዋናዬ ነች እያልክ ነበር። እና ለወጣቱ ምን ብለህ ፍቅረኛ ያለ ሰው ምን ብለህ ትመክረዋለህ?
By the way ብቸኝነት ሰላምን ይሰጣል የሚባለው እውነት አይደለም። ብቸኛ የሆኑ ሰዎችን ብታያቸው በህይወታቸው ደስተኛ አይደሉም። ለምን ካልከኝ ብቸኝነት በራሱ ችግር ስለሆነ። አንድ ለምሳሌ አንዲት ሴት ሁሉ ነገር በራሷ የምታደርግ ከሆነ፣ ከጎኗ አለሁልሽ የሚላት ሰው ከሆነ ከሌለ የሆነ time ላይ ትሰበራለች። ያን ጥንካሬ ይዛ አትቀጥልም። ወንድም ከሆነ ደግሞ በራሷ ለምሳሌ ሰው አያስፈልገኝም ብሎ በብቸኝነት የሚመራም ሰው የሆነ time ላይ እሱ break ያደርጋል። ለምን? ግዴታ የሆነ ጊዜ የሰው ልጅ ያቅተዋል። ሁሉን ነገር አንሻገርም። እኛ በባህሪያችን ሁሉን ማለፍ አንችልም።
ተረዳኸኝ? አሁን ለምሳሌ የዳገቱ የከፍታውን መጠን ሳይሆን ማየት ያለብህ የነዳጅህን አቅም ነው ማየት ያለብህ። ተረዳኝ? የመንገዱን ርቀት እኮ አይደለም የምናየው እኛ። አሁን ለምሳሌ መኪና ያለው ሰው የመንገዱን ርቀት ሳይሆን የምናየው ነዳጄ ምን ያህል ርቀት ያስኬደኛል፣ መኪናዬ በነዳጅ አይደል የሚሄደው፣ ያ ነዳጅ ምን ያህል ኪሎ ሜትር ያስኬደኛል ነው እንጂ የምንለካው። መንገድ ካልከውማ ምድር ሁሉ መንገድ ናት። ተረዳኸኝ? ህይወትም እንደዛ ናት። ስለዚህ አንተ ልትሄድ የምትችለው ምን ያህል መንገድ ነው ነው ገባ? ብቻህን የሆነ step እኮ ልትሄድ ትችላለህ። ከዛ በኋላ ያለውን ግን መሄድ አትችልም። ለምሳሌ ዛሬ 30 ዓመቷ ሊሆን ይችላል፣ 25 ዓመቷ ሊሆን ይችላል፣ 20 ዓመቱ ሊሆን ይችላል። 20 ዓመት ብቻውን ተጉዟል። ገባ? ከዛ በኋላ ነገሮች እየከበዱ ነው የሚመጡት። ተረዳኸኝ አይደለ? ያዛን ጊዜ ደግሞ ተጨማሪ ኃይል ያስፈልጋል። ተረዳኸኝ? ስለዚህ ሁለት ስትሆን ደግሞ በዚህ ጋር አንተ እኛ ማናቃቸው እነሱ የሚያውቁት፣ እሱ ማያውቀው እሷ የምታውቀው፣ እሷ ማታውቀው እሱ የሚያውቀው ብዙ ነገር ስላለ energy share እየተደራረግ የሚቀረውን እድሜህን ደግሞ ትመራዋለህ። ያ ነው ብቸኝነትን ማልመክረው ለዛ ነው።
Okay፣ አንድ ጥያቄ ልጠይቅ በዚሁ አነሳሁበት።
እሺ።
እኔ እያመመኝ ስለሆነ እናንተ ታወራላችሁ፣ ለቂያችሁ እሄዳለሁ። በፍቅር ለምሳሌ አፍቅሯል እና በፍቅር የተጎዳ ሰው አለ። በፍቅር የተጎዳ ሰው ሌላ ሴት አልይዝም ብሎ የወሰነ ሰው ምናልባት ሊኖር ስለሚችል በውስጥ መስመር ስለጠየቁኝ ነው ዛሬ እንደዚህ ጥያቄ ማነሳባችሁ። ከዚህ በፊት አንስቼ አላውቅም እና በውስጥ መስመር ስለሚያወሩኝ ነው። እና አብዛኞቻቸው በፍቅር አፍቅረዋል። ማንኛውም ሰው ያፈቅራል እና አፍቅረዋል። አሁን ላይ ግን ከዛ ከፍቅር አጋራቸው ጋር አይደሉም፣ ተጣልተዋል። ያ ሰው የለም። So እነዛ ሰዎች አሁን ላይ ተስፋ ቆርጠው ወንድም አላይም ወይም ደግሞ ሴትም አላይም ብለው ተቀምጠዋል። ለእንደዚህ አይነቱ ሰዎች ምን ብለህ ነው የምትመክራቸው?
ለእንደዚህ አይነት ሰው ምን ብለህ ትመክራለህ ካልከኝ፣ ወንድሞቻቸው ለምሳሌ እናት አለቻቸው አይደለ? ወንድም ይኖራል አይደለ? ለምሳሌ ሴት ከሆነች የተጎዳችው ቤቷቸው ውስጥ ስንት ሰው አለ? ለምሳሌ ቤትሽ ውስጥ ስንት ሰው አለ? እነዛ ሰዎች በሙሉ ተመሳሳይ ናቸው መልካቸው? ገባ? ሌላው ይቅር መንታ የተወለደ ሰው እንኳን የሆነ ነገር ይለያያል። ተረዳኸኝ አይደለ? ስለዚህ የሰው ልጅ ቤትሽ ውስጥ ያሉት ወንዶች እንኳን አባትሽ ከልጁ ጋር፣ አባትሽ ከወንድሙ ጋር የሚለያዩ ከሆነ ልክ እንደ መልካችን ደግሞ ባህሪያችን፣ ጸባያችን፣ ትዕግስታችን ሁሉ ነገሩ ይለያያል። የሰው ልጅ ሴትም እንደዛው ሁላችን ሴቶች እንደ መልካቸው ባህሪያቸው፣ ጸባያቸው፣ ሁሉ ነገራቸው ይለያያል። ስለዚህ አንዱ ሰው ጎዳኝ፣ አንዱ ሰው እንደዚህ ያደረገኝ በሚል ሁሉንም ማመሳሰል ይህ ተገቢ አይደለም። ምክንያቱም ሁላችንም እንደየመልካችን እንለያያለን። ስለዚህ ባይሆን ምን መክራለሁ ብትለኝ አንድ ተጎድታለች አይደለ? ሁለተኛ ላለመጎዳት ምን ማድረግ አለባት? ወደ ፈጣሪዋ መጸለይ፣ የተሻለውን እንዲሰጣት። ገባ? ትዳር ከእግዚአብሔር ዘንድ አይደለ? እግዚአብሔር ነው ትዳር የሚሰጠው፣ ፍቅረኛ የሚሰጠው፣ ለአንተ የምትሆነውን። ግንስ እኛ በራሳችን ጥረት የምናመጣቸው ሴቶች፣ እኛ በራሳችን ጉልበት የምታመጣው ወንድ ልጅ ለህይወቷ ላይሆን ይችላል። ለምን? እኛ ነን የፈለግነው። የፈጣሪ ፍቃድ አለበት ወይ? ይሄንን በየሃይማኖታቸው ሙስሊምም ከሆነች በእስልምና፣ ክርስቲያን ከሆነ በክርስትና በየሃይማኖታቸው በጸሎት በዱዓ ተደርጎ ከዛ በኋላ አላህ ሲፈቅድ እግዚአብሔር ሲፈቅድ ያንን ህይወት መጀመር። ተረዳኸኝ? ጀምሮ ሳይሆን ወደ ፍቃድ መሄድ፣ ለመጀመር ማስፈቀድ፣ ፈጣሪን አስፈቅድ የጀመርከው ህይወት በውኑ successful ስለሚሆን ማለት ነው። ይህንን ማለት ፈልጋለሁ።
እሺ አላዛር በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ትንሱ ያው እንደዚህ ነው የሚወራው። ቅድም አውሪ እያልኳት ነበር። ያው ማውራት እኮ ትችላለች፣ ግን አንዳንዴ
ጎበዝ ናት ስታወራ በጣም
ጎበዝ ነሽ። እና በመጨረሻም አንድ መመርቃችሁ ምርቃት አለ። መጨረሻም አንድ ምርቃት መመርቃችሁ አላችሁ። Already እናንተ ፍቅረኛሞች ናችሁ። ፍቅረኛሞች ስትሆኑ ደግሞ ነጋችሁ ነው የምታስቡት፣ ዛሬን ሳይሆን ነገን ከነገ ወዲያ ያለውን ነገር ነው የምታስበው እንጂ ዛሬ ሁሉም ሰው ይኖራል። ዛሬን መኖር ያቃቱ የለም ነገን እንጂ። እና አሜን ትላላችሁ።
የኛ ሽማግሌ።
እሺ፣ እግዚአብሔር አምላክ በመጀመሪያ አንድ ያርጋችሁ።
አሜን።
ያው ባልና ሚስት ከአንድ ወንዝ ይቀዳል ይባላልና እናንተም አንድ ያርጋችሁ።
አሜን።
መንታ መንታ ይስጣችሁ። እንዳንተ እና እንደ እሷ ቆንጆ ልጆች ይስጣችሁ። ይደርሳል ይደርሳል እና አትናቁት። የልጅ ምርቃት ዋናው ከልብ ነው እና ይደርሳል እና
ደግሞ ምላስ ጥቁር ስለሆነ
ያሰባችሁት ይሳካላችሁ።
አሜን።
ልጆቻችሁ ይባረክላችሁ።
አሜን።
ወልደው ከብደው እናንተ የሚያስከብሩ ደረጃ ያድርሳችሁ።
አሜን።
እናንተም በሰው ዘንድ ተከበሩ።
አሜን።
በእናንተ ብዙ ሰው ይማር።
አሜን።
የፍቅር ተምሳሌት ሁኑ።
አሜን።
አሜን።
ኬር ይሁን።
ምርቃት ጠፍቶ ቢሮ እንጂ ምርቃት ይችላሉ። የምር ነው ጋሽዬ። የሆነ ነገር ሰው ይዞ ይመጣል አይደል? ምንም ነገር ሊሆን ይችላል። አንተ ለምን ትንሽ ነገር አይሆንም። ከመመረቅ ወደኋላ አይልም። ሲመርቅ ደግሞ አያቆምም። ለብዙ ሰዓት ሄዳለ። አንዳንድ ምርቃቶች ከሱ ነው የወሰድነው እና ጋሽዬንም በዚሁ አጋጣሚ አመሰግናለሁ። እና ጥሩ ጊዜ እንደምታሳልፉ እርግጠኛ ነኝ።
እናመሰግናለን።
ዛሬ ግን በእኔ ግብዣ ምሳ አዎ፣ በእኔ ግብዣ ምሳ በጋብዛችሁ ደስ ይለኛል።
እንብላ።
ችግር የለም።
ትንስ በአንድ አበሻ እና ቤተሰቦች እንግዲህ የነበረን ቆይታ ዛሬ በጣም ደስ የሚል ነበር። እናንተንም አንዳንድ ነገሮችን ለማስተማር ሞክረናል። አላዛርም የተናገረው ነገር ለአንዳንዶቻችሁ ትምህርት ነው። ያው እኔም እናንተ እንድትማሩበት እኔም እንድማርበት ነው። ከኔ ይልቅ አስተሳሰቡ ሁሉም ነገር ደስ ስለሚለኝ ነው አላዛር አንዳንድ ጥያቄ አንስቼ የጠየኩት እና አላዛርን አመሰግናለሁ በድጋሚ። እናንተም በያላችሁበት ቸር ሰላም ቆዩልን። በአሪፍ በአሪፍ ቪዲዮ ካሁን በኋላ እንመለስላችኋለን።